ገባችሁ? እንዴት ናችሁ? እንዴት አመሻችሁ? እንደምናችሁ? እንዴት ዋላችሁ? ደህና ናችሁ? ያስቀኛል አንዳንድ ጊዜ በጣም እስቃለሁና ደስም ይለኛል። እግዚአብሔር ይመስገን እላለሁ። መቼም በጣም ስለተደረገልህ ነገር ካላመሰገንክ ስለሚመጣ ነገር እንደማታገኝ ሕይወቴ ስላስተማረኝ እግዚአብሔር እንዲህ ማን ኦሮሞን እንደሚጠላ reality ማወቅ የደረስኩበት ጊዜ ላይም ቆሜ ማየቴ በቂ ነው። በጣም የኔ ትግል የኦሮሞን ሕዝብ በጣም የኦሮሞ elite ኦችን በጣም የምጣላው ጠላታችሁን የምታውቁ ኢትዮጵያን ስትመሩ ነው ብዬ ነበረ። ለምን ትገነጠላላችሁ? እናንተ ኢትዮጵያዊ ናችሁ፣ እነ አብዲሳ አጋ እነ አቡነ ጴጥሮስ እያሉ የኦሮሞ elite ን ከአጼ ምኒልክ ዘመነ መንግስት እስከ መንግስቱ ኃይለማርያም በኢትዮጵያ ሀገረ ምስረታ ውስጥ ክፉም ደግን የሰሩ፣ ክፉም ሲሆን ክፉዋቸውን ደግም ሲሆን ደጋቸውን እየዘረዘሩ የሚነግሩን ሰዎች እንገነጠላለን ለሚሉ ኦሮሞ መሳደቢያ መሳሪያ ይጠቀሙ ነበር። የዚህ ጊዜ ምን እላችኋለሁ? በ private ም ይሁን በግልም ይሁን እስኪ ኑና ኢትዮጵያ የኛ አገር ናት ምሩ ብሏችኋል። መምራት ጀምሩ። ያኔ የኦሮሞ ጥላቻ ግልጽ ሜዳ ላይ የምታዩት ጠላቶቻችሁን ታውቃላችሁ። አሁን ግን በስመ ኢትዮጵያ ኢትዮጵያ የተቆረቆሩ መስሎ ነው የሚጠሉን። ለኢትዮጵያ የተቆረቆሩ መስሎ ነው የሚጠሉን። ያኔ ሱማሌውም ያምናቸዋል። ያኔ አፋሩም ያምናቸዋል። ያኔ ጋምቤላውም ያምናቸዋል። ያኔ ሌሎችም ብሔር ያምናቸዋል። ምክንያቱም የሚጠሉን እኛ ኢትዮጵያ አፍራሽ፣ እነሱ ኢትዮጵያ ተቆርቋሪ መስለው ስለሚሰድቡን እውነታቸውን ነው። ለነዚህ ለኢትዮጵያ ተቆርቋሪ ናቸው ብሎ ነው ሌላው ብሔር ከነሱ ጋር ነው የሚቆመው። እናንተ ኢትዮጵያ የኛ ናት፣ እንመራለን፣ እኛ ሞተንላታል ብላችሁ በኢትዮጵያ የሞቱትን የኦሮሞ ጀግኖች አጥንት እንደነሱ ቆጥራችሁ አዎ የኛ አገር ናት ብላችሁ ስትቀበሉ፣ ዛሬ አገር መምራት አገር ገንጣይ የሚሏችሁ ሰዎች አገር መምራት ሲጀምሩ ደግሞ ሌላ ስም ሰጥቷችሁ ይሰድቧቸዋል። ያኔ ጠላታችሁን በግልጽ ታውቃላችሁን ነበር፣ private ም በአደባባይ ላይ ማለት። ዛሬ በትክክል ያንን አየው። አብቹ ገብቶታል። አብቹ ገብቶት እንዴት አድርጎ የኦሮሞንም ጠላት በየኢትዮጵያ ነጋዴም አደባባይ ላይ ሜዳ ላይ ማስጣት የቻለበትን አቅም አየውበት። ስለዚህ ይሄ ሰውዬ የጠቅላይ ሚኒስቴሩ በዓለ ሲመት እየየ መንደሩ ጽላት ሸጦ የጠፋው ዳቆን ነኝ የሚለው ሀብታሙ አያሌ የኦሮሞ አባት ሕፃኑ ብሎ የተረተበትን አይታችኋል። ከሱ መንደር ከጎጃም፣ ከኔ መንደር ከሚለው ጎንደር፣ ከኔ መንደር ከሚላቸው አማራ ቢሆን የዶክተር አብይን በዓለ ሲመት ከሚያዘጋጀው ቄስ አባ ሕፃን ብሎ አያላግጥበትም ነበር። አየ፣ ከኦሮሞ ሆነ ወንበረ ቤተ ክርስቲያን ውስጥ ስትቀመጥ ቅባ ቅዱስ የተቀባ ነው እኛ ነን ኢትዮጵያኖች የሚሉ አካላቶች እንዳሉ ይገባል። ያኔ ተዘቅዘቅ ትለዋለህ። ያኔ ተዘዘቅ። አንተ ማናባ ነው ቅባ ቅዱስ የገባ? እኔም አለኝ ገዳ ስርዓት ዓለም የመሰከረልኝ ዘመናትም በዘመናት ስልጣን ሳልገዳደል ወደ ስልጣን የምወጣ ዲሞክራሲ አለኝ ብለህ ታላግጥበታለህ። ዛሬ ሀብታሙ አያሌ በእየየ መንደር ላይ እነ መርጠሮ ማርያም፣ እነ አክሱም፣ እነ ባህር ዳር ጣና ገዳማቶች ላይ ንጉስታቶች ሲሾሙ ተቀብቶ በትረ ስልጣናቸው የተሰጠ ቀን ሹመታቸው ይነገሳል አለ። ይሄ ለማን ነው? ለአጼዎቹ ንጉስ። ለአባ ገዳ ልጆች ደግሞ ይደገሳላ። አብቹ ነው እኮ አብይ ሳይገል ወደ ስልጣን የመጣ። የእናንተ በዓለ ስመት የሚመጡት አንዱ አንዱን በመርዝ ገሎ ወይ በጥይት አስገድሎ ነው። አብቹ ግን በፍቅር ነው ወደ ስልጣን የመጣው። ይህንን ምለው ለቀርበታው ኤርሚያስና ለሀብታሙ አያኔና ያ በግፊት ደግሞ ለብሩክ ይባስ ለእነሱ puppet ማለት ነው። በጣም የማከብረው አሁን ዱቄት የሆነብኝ ማለት ነው። አዳምጡኝ። ለእናንተማ መልስ የመስጠት አቅሙም እውቀቱም ማስረጃውም አለኝ። የእናንተ አጼዎች በዓለ ስመት ሲሳሙ አብይ አህመድ ቢሆን ከልጅነቱ የኢትዮጵያ ጠቅላይ ሚኒስቴር እንደሚሆን እናት ነግራው ሰርቶ ሰው ሳይገል እያቀፈ እየሳመ የኢትዮጵያ ጠቅላይ ሚኒስቴር ከእናንተ መንደር ቢፈጠር ኖሮ በዓለ ስመት ሳይሆን አዲስ አበባ ላይ ቤተ ክርስቲያን ታሰሩታላችሁ። አዲስ አበባ ውስጥ ቤተ ክርስቲያን በስሙ ትሰይማላችሁ። ለምን? መንፈስ ቅዱስ ታይቶት ነበረ ትላላችሁ። የእናንተ ሲሆን በልጅነቱ ለእናቱ፣ እናቱ ኦርቶዶክስ አማኝ ነች፣ አጎቱ ቄስ ናቸው። ስለዚህ መንፈስ ቅዱስ ስለተገለጸላት ለእናትየዋ ነግሯት ከልጅነቱ ኢትዮጵያ ጠቅላይ ሚኒስቴር መሆን አስቡ። በስንት ፈንጅ ወረዳ ፈንጅ ታጥሮ ያ ፈንጅ ሳይፈነዳ መንበረ ስልጣን ላይ በመንፈስ የተቀመጠ ሰው በዓለ ስመት ለምን ተካሄደለት የሚሉ እየየ መንደሮች ቤተ ክርስቲያን ውስጥ ቁጭ ብሎ ኦርቶዶክስ ሞተ የሚሉ ኦርቶዶክስን አስገድሎ አልቃሾች ስሙኝ፣ በደንብ ስሙኝ። ኦርቶዶክስን እየገደሉ እነሱ ለፖለቲካቸው መጥቶ ኦርቶዶክስ እየሞተች አብይ በዓለ ስመቱ እንዴት ይከበራል የሚሉ ቤተ ክርስቲያን ውስጥ የተደበቁ ድሮ በኢትዮጵያ የሚምሉ አሁን ኢትዮጵያ አብይ ስትቀማቸው ኦርቶዶክስ ውስጥ የተወሸቁ ከኛ መንደር ኢትዮጵያ ካልተመራ ኢትዮጵያ የተረገመች ሀገር ናት ብሎ የሚያምኑ ሙስሊምና ፕሮቴስታንት ጠሎች ስሙኝ በደንብ። ከእናንተ መንደር አብይ አህመድ ከልጅነቱ ተነስቶ የኢትዮጵያ ጠቅላይ ሚኒስቴር እንደሚሆን እየተናገረ ከእናንተ ሰው ይሄን ስኬት የሚያሳካ ሰው ቢሆን ኖሮ ከኦሮሞ ቤተሰብ ባይወለድ፣ ከጎጃም ቢወለድ፣ ከጎንደር ቢወለድ ይሄን አማራ ሕዝብ አይመለከተውም። ለነ ሀብታሙ አያሌና መሳዮቹ ነው መልስ የምሰጠው። ከጎንደር ቢመረጥ፣ ከጎጃም ከወሎ ቢወለድ ይሄን ንግግር እየተናገረ ከልጅነቱ የኢትዮጵያ ጠቅላይ ሚኒስቴር እሆናለሁ ብሎ እየተናገረ የኢትዮጵያ ጠቅላይ ሚኒስቴር ወንበር ሰው ሳይገል አንተ 30 ዓመት በጥይት ስትታገል፣ 100 ዓመት በጥይት ስትታገል፣ ስልጣን ለመያዝ ስትገድል ስትገድል ስልጣን ያልተሳካልህ ሰውዬ፣ ነገር ግን ስልጣን የኢትዮጵያ ጠቅላይ ሚኒስቴር እሆናለሁ ብሎ አንድ ሰው ሳይገልል ሰውን እያቀፈ የኢትዮጵያ ጠቅላይ ሚኒስቴር ከእናንተ መንደር ቢሆን ኖሮ በዓለ ስመቱ ሳይሆን የምታከብሩት ጽላት በስሙ አስቀርጻችሁ አዲስ አበባ ውስጥ በመንፈስ የታየ በመንፈስ ሰርቶ የመጣ ሰው ነው ትላላችሁ። ለእናንተ የኦሮሞ ሕዝብ 40%ቱ ምቀኛ አለ ኦሮሞ ውስጥ። እናንተ ምቀኞች ናችሁ። የአማራ ዘረኞች ምቀኞች ናችሁ። ከኛ ውጪ ለምን ሰው በዚህ መልክ ኢትዮጵያን መምራት ቻለ? መሪነት ከኛ ቤት ነው የተቀባው። እንዴት ከኦሮሞ ኢትዮጵያን የምትባል የኦርቶዶክስ ሀገር፣ የተቀደሰች ሀገር ፕሮቴስታንት ለምን ይመራል? ከሙስሊም የተወለደ እንዴት ይመራል? በከተች ብላችሁ የምታምኑ የዶማ ጭንቅላታችሁ ይሄ ምቀኛ የሆነ ደግሞ የኦሮሞ ዘረኛ እኔ ስልጣን ላይ ካልወጣው እንዴት ከኔ መንደር ካልሆነ ስልጣን ላይ ይወጣል ብሎ ባይመቀኝ ኖሮ አብይ አህመድ የኦሮሞ ሕዝብ 40%ቱ ቢመርጠው ከሌላ ደግሞ 20% ቢያገኝ ለዘመናት ስልጣን ላይ መቀጠል ይችላል። ሐቃቁን እንናገር። ለእናንተ አይነት ምቀኞች እኔ ብሆን እየገደለኝ ነበረ የምደግፈው አብይን አህመድን። ለምን ትናንት ኦሮሚያ እንገነጠላለን ሲሉ ለምን ትገነጠላላችሁ? አቡነ ጴጥሮስ የሰራትን አገር፣ አብዲሳ አጋ የሞተላትን አገር፣ የኦሮሞ ጀግኖች ስም እየዘረዘራችሁ ኦሮሞ እንዴት ይሄንን አገር ሞቶላት ሞቶላት እንዴት እንገነጠላለን ትላላችሁ? አገር እንምራ ነው እንጂ ማለት ያለባችሁ ስትሉ የነበራችሁ ሰዎች ዛሬ ደግሞ አገር መምራት ሲጀመር እናቱ የነገረችውን የጥንቆላ ጠቅላይ ሚኒስቴር ነው ብላችሁ አቃቅር የምታወጡት ከእናንተ መንደር ጠቅላይ ሚኒስቴር ከልጅነት እየተናገረ ስኬታማ ቢሆን ኖሮ እግዚአብሔርን ነው የምላችሁ፣ ጽላት በስሙ ቀርጻችሁ ትተክላላችሁ። ምን ብላችሁ? መንፈስ ቅዱስ ከልጅነቱ የኢትዮጵያ መለኮት የላከው ሰው ነው ነው የምትሉት። አሁን አባ ሕፃነ የሚባለውን የኦሮሞ ተወላጅ በመሆኑ ያላገጥክበትን እልግጫ አይገባንም መስሎ ነው ሀብታሙ አያሌ። ሸብረክ አንልም። ለእንዳንተ አይነቱ ይገባናል፣ ብስጭትም ይገባናል። አይ ኢትዮጵያ ውስጥ እኔ የምመኘው የእስላም እስላም የሆነ እስልምና ሃይማኖት ያለው የኢትዮጵያ ጠቅላይ ሚኒስቴር እግዚአብሔርን እላችኋለሁ ወደፊት ኢትዮጵያን ይመራታል ብዬ እጠብቃለሁ። ያኔ ምን አባታችሁ እንደምትሆኑ አያለሁ። እኔ በእናንተ የኢትዮጵያ ሙስሊም፣ አንድ የኢትዮጵያ ሙስሊም እስልምና፣ አንድ የፕሮቴስታንት እምነት background ኡ ክርስቲያን የሆነ ሰው የኢትዮጵያ ጠቅላይ ሚኒስቴር ስለሆነ እናንተ ያልሆናችሁትን ያደረገ ምን አለ መሰላችሁ? ሀብታሙ አያሌ አብይ አህመድ የተጠጋ በሙሉ ይጠፋል አለ። አዎ፣ ግርማ ሞገሱ ኃይለኛ ነው። ልጁ መንፈስ ቅዱስ የተቀባ ነው። ታቦት ትሰሩለታላችሁ ያልኩ እኮ ለዛ ነው። እናንተ ታቦት ትሰሩትለታላችሁ። እንዲህ ግርማ ሞገሱ የተጠጉትን ጠላቶቹን የሚያጠፋና በእጁ ሲነካ የሚጠፉ ከሆነ መንፈስ ቅዱስ ነው ያለበት። ታቦት አሰሩለት እግዚአብሔርን። በየቦታው ሰው እየገደሉ አብይ አህመድ ነው የገደለው ያስገደለው ይላሉ። አሁን ደግሞ ከኢትዮጵያ ባንዲራ ስር በሽመል ስናንጠባጥባችሁ ኦርቶዶክስ ቤተ ክርስቲያን ውስጥ ተሸጋሸጋችሁ። ከዛም ትወጣላችሁ፣ ከዛም ትወጣላችሁ። እርግጠኛ ነኝ ኢትዮጵያ የኢትዮጵያኖች እንጂ የኦርቶዶክስም የሙስሊምም የክርስቲያንም ሃይማኖት አይደለችም። ገና አብዲ ማነው ጀበል ማነው አባ ጀበል ነው ምናምን አንዱ ሙስሊም የኢትዮጵያ ጠቅላይ ሚኒስቴር ይሆናል። ሙስሊምና ፕሮቴስት ጠል ናችሁ። ኦርቶዶክስ አገሯ ነው። ፕሮቴስታንት ሙስሊምም አገራቸው ነው። ኢትዮጵያን ይመራሉ ይመራሉ። እዩ እስራኤል ዳንሳ ስለተናገረ ያንተ ሃይማኖት እና ዘመድኩን በቀለና እነ ባህታዊ ገብረ መስቀል የኢትዮጵያን ሕዝብ ሲያጭበረብሩ አልነበረም እንደ የኖሩ መንፈስ ቅዱስ ታየን ብለው? በእናንተ ሐሳብ መምህር ግርማም አጭበርባሪ ነዋ። ሰይጣን ያስወጣል። ምን ይላል? የራስን ጸጋ አድርገ የሰውን ሃይማኖት ታንቋሽሻለህ። ያንተ ምክንያቱም የተቀደሰች ነች፣ የሌላ እርኩስ ነው። እንዲህ አይነት ዶማ ጭንቅላት ኢትዮጵያ ውስጥ ካሁን በኋላ ሊቀጥል አይችልም። ልንገራችሁ፣ እኛን 3000 4000 ሰው ያየናል ስል ሰማሁት ኤርሚያስ ለገሰን 360። የኢትዮጵያ ሕዝብ 20,000 ጀዋር መሐመድን ስለሚያይ፣ ስለዚህ ጀዋር መሐመድ በኢትዮጵያ ሕዝብ ተወዳጅ ነበር ማለት ነው። ክቡር ጠቅላይ ሚኒስትር፣ በኢትዮጵያ በፌስቡክ ላይ ትልቅ ተመልካች ያለው ጀዋር መሐመድ ስለሆነ፣ ስለዚህ 20,000 ሰው ካየው የኢትዮጵያ ፖለቲካ በደንብ የገባው ስለሆነ፣ በነ ኤርሚያስ መለኪያ 20,000 ሰው የሚያይ ከሆነ እውቀትህና ምሁር ነው ትባላለህ። እኔ ልንገርህ እውነታውን ግን የኢትዮጵያ ሕዝብ የሚመለከት ምን አይነት ቦምብ ኢትዮጵያ ሕዝብ ላይ ትወረውር ይሆን ብሎ የሚፈራ ሕዝብ ነው ብዙ ብዙ ቁጭ ብሎ የሚያይ። ወንጌል ሰባኪን አምስት ሰው እየተመለከተ መርዝ የሚረጩትን 20,000 ሰው የሚመለከተው ወዶ ሳይሆን ፈርቶክ ነው። ምን ብላችሁ ደግሞ እሳት ኢትዮጵያ ውስጥ ታቀጣጥሉ ይሆን? ምን ብላችሁ ታገዳድሉን ይሆን? ጀዋር 20,000 ሰው ይመለከተዋል። በፊት ጀዋርን ሰው ወዶት አይደለም። ጀዋር በሚጭረው እሳት ኢትዮጵያ ውስጥ ምስኪን ሰሞ ሰው ይሞት ይሆን ብሎ የሚፈራ ሰው የእነሱን page ይመለከታል። እና ሀብታሙ አያሌ አሁን 3,000 እና 4,000 5,000 ሰው ሲመለከተው ወዷቸው መስሏቸዋል። ምን መርዝ ኢትዮጵያ ላይ ትረጩ ይሆን? ምን እሳት ትለኩስ ይሆን? ምን ብላችሁ ታገዳድሉን ይሆን ደግሞ? ከዛ ምን ብላችሁ YouTube ትሰሩብን ይሆን? የፈራ ህዝብ ነው የሚፈራ page የሚመለከተው እንጂ ከወንጌል ሰባኪ በላይ የሚወደድ ፍቅርና ድነት የሚገኝበት፣ psychologically የምትበረታታበት ወንጌል ሰባኪዎች 10 ሰው ይዘው አይደለ እንደሚቀመጡት? በዚህ በእናንተ ጭንቅላት መለኪያ ጀዋር መሐመድ number one ኢትዮጵያ ህዝብ ይወደዋል ማለት ነው። ምክንያቱም ጀዋር ኦንላይን ሲወጣ 20,000፣ 30,000፣ 40,000 ሰው ቁጭ ብሎ ይመለከተዋል። ስለዚህ ጀዋር የኢትዮጵያ ጠቅላይ ሚኒስቴር መሆን አለበት ማለት ነው። ከገባችሁ 360 ሰው ቁጭ ብሎ ስላየው የእነሱ ፖለቲካ በጣም በእውቀት የመነጠቀ አብይን የሚጠላ ህዝብ ነው ቁጭ ብሎ የሚመለከት መስሎታል። 99ኙ% እናንተን የሚጠላ፣ 5% እናንተን ጁንታ ተረፈ ምርት የሆኑ like እና share ሊያደርግላችሁ ይችላሉ። ጁንታና የጁንታ ተረፈ ምርት የኦሮሞ አብይን የሚጠሉ የኦሮሞ አክራሪዎች እኮ ለእናንተ share ያደርጋሉ፣ like ም ያደርጉላችኋል። ለምን? የጋራ ጠላታችንን ካዳከማችሁብን ምን አገባን ብሎ እኮ share ያደርጉላችኋል። ከጁንታው በተረፈ ማለት ነው። አንተ ማን ሰይዳ፣ አንተ ብትመረመር ከዚህ የበለጠ ዘረኛና በሽተኛ አለብህ። የዕድሜ ማራዘሚያ እንኳን የሌለህ ለእኔ ነው። ችግር የለም፣ ችግር የለም። ከኔ የሚመቻችሁን ውሰዱ፣ የማይመቻችሁን reject አድርጉ። ችግር የለብኝም እኔ። ስለዚህ የጠቅላይ ሚኒስቴሩ በዓለ ሲመት በደንብ ይከበራል። ወደዳችሁም ጠላችሁም ኢትዮጵያ ውስጥ በመሳሪያ አፈሙዝ ስልጣን ለመያዝ የታገላችሁና ያልተሳካላችሁ ጭንቅላቶች በእናቱ ትንቢት የኢትዮጵያ ጠቅላይ ሚኒስቴር የሆነ መሪ ኢትዮጵያን ወደ ብልጽግና አያሻግርም ብላችሁ እንዴት ትሰጋላችሁ? መሳሪያ ታጥቃችሁ ተደራጅታችሁ ስልጣን ወንበር መያዝ ያቃታችሁ በእናቱ ትንቢት ብቻ የኢትዮጵያ ጠቅላይ ሚኒስቴር እሆናለሁ ብሎ ለወዳጆቹም ለጠላቶቹም እየተናገረ የኢትዮጵያ ጠቅላይ ሚኒስቴር የሆነ ሰው የኢትዮጵያን ብልጽግና አያረጋግጥም ብላችሁ እንዴት ትፈራላችሁ? ካልቀናችሁ በስተቀር። የኢትዮጵያ ጠቅላይ ሚኒስቴር ለመሆን እኮ ትጥቅ ታጥቀ ተዋግተም አይሳካልህም። ስንት ሺህ ሰው ገለህም እንኳን በምላስህ ብቻ ተናግረ ፈንጂ ወረዳ እያለፍክ የኢትዮጵያ ጠቅላይ ሚኒስቴር መሆን በጥንቁልና ከሆነ ባካችሁ እስኪ ጠንቁሉና እናንተ የኢትዮጵያ ጠቅላይ ሚኒስቴር ሁኑ። እንኳን የኢትዮጵያ ጠቅላይ ሚኒስቴር ሁኑ ተውና የግል ህይወታችሁ ደብተራዎቹ ጠንቁለውላችሁ ገንዘብ አታገኙ።
አብይ አህመድ በጥንቆላ ጠቅላይ ሚኒስቴር ከሆነ በጥንቆላ ነጮቹንም አሸንፎ ኢትዮጵያን ገናና ቦታ ላይ ያስቀምጥለታል። ዛሬም እኮ የኢትዮጵያ ብሔራዊ ቡድን የተሸነፈው በአብይ ጥንቆላ ነው። ዛሬ እሱን topic እንዴት ረሳችሁ? አብይ ጠንቅሎ እንጂ ብሔራዊ ቡድኑ አቅም ኖሮት አይደለም ለማለት እኮ ዳዳችኋል። ሀብታሙ አያሌ ምን አለ? ከዚህ ብሔራዊ ቡድኑ በዚህ ቢያሸንፍም ዞር ስል አማራ ስለሚሞት ደስታዬ ዜሮ ነው አለ። ምክንያቱም ቅናት አለበት። እንዴት በአብይ ጠቅላይ ሚኒስቴር ዘመን የኢትዮጵያ ብሔራዊ ቡድን ከአፍሪካ ዋንጫ ርቃ የነበረችው ሀገር ስሟ አፍሪካ ዋንጫ ውስጥ ቀባ የሚለው እንዴት ተሳካላት? ይሄ ሰውዬ በቃ ጠንቁሎ ነው እንዲያልፍ ያደረገው። ቅናት እንደዚህ ያንገበግባል ለካ። ምቀኝነት እንደዚህ ያፍጨረጭራል ለካ። ምን ነው መርጌታ ደብተራ ነው እግሩን ቄጠማ እግሩን ቄጠማ አይኑን ምናምን ብላችሁ ለምን መተት አሰሩበትም? ግን የእሱ መተት ይበልጥባችሁ ይሆናል። የእሱ የት ኬት ተሰርቶ ይሆን? የሚገርም ሰው ነው። የእሱ መተት ከልጅነቱ የኢትዮጵያ ጠቅላይ ሚኒስቴር፣ imagine አርጉ እስኪ በጭንቅላታችሁ፣ የኢትዮጵያ ጠቅላይ ሚኒስቴር ለመሆን ሰው ስንት ሰው ገሏል በመሳሪያ፣ ስንት የፖለቲካ ፓርቲ ጫንካ ውስጥ ተንከራቷል፣ አርጅቷል፣ አልተሳካላቸው። እሱ ግን እናቱ በ7 ዓመቱ ተነበየችለት፣ የኢትዮጵያ ጠቅላይ ሚኒስቴር ሆነ። እየተናገረ እየተናገረ ከነ ሀብታሙ መንደር ቢወለድ ኖሮ እኮ ታቦት ነው የሚያሰሩበት። በዓለ ሲመት ሳይሆን ታቦት። ይሄ ሰውዬ ሰው ሳይረሽን ሰው ሳይገድል ሰው እያቀፈ ነው ጠቅላይ ሚኒስቴር የሆነ። እኔ ጠቅላይ ሚኒስቴር ሲሆን አንተም ብሔራዊ ደህንነት አንተም ፖሊስ አረጋለሁ እያለ ለጠላቶቹ እየነገራቸው ጠላቶቹን በጥይት ሳይሆን ሳይገድል ሜዳሊያ እየሸለመ ከስልጣን ሸኝቶ የኢትዮጵያ ጠቅላይ ሚኒስቴር ሆነ። የቀበሌ ሊቀመንበር ለመሆን ተመኝተ የቀበሌ ሊቀመንበር መሆን ያልቻልክ ሰው ጠቅላይ ሚኒስቴሩ በዓለ ሲመታቸው ምን በተመለከተ ነው? በመርጠሮ ማርያም ምናምን በአብቹ ስርዓት፣ በገዳ ስርዓት፣ በኦሮሞ ባህል በየዓመቱ ሰው መሪነት ሲሰጠው የመሪነት ዘመኑ ይገመገማል። አባገዳዎቹ በዓመት አንድ ጊዜ የአባ ገዳ የሰራውን የዓመት ስልጣን ዘመናቸውን አዋጅ ያውጁበታል፣ እቅድ ያወጡበታል፣ የተሳሳተ ነገር ያወግዙበታል። ኦሮሞ በአጼዎቹ ቤተ ክርስቲያን ሹመት ሳይሆን በገዳ ስመት ስለሆነ አብቹንም የሚያከብሩለት ለዚህ ነው ወንድሜ። የግድ ከጎጃም የመጣ ቄስ ካልባረከው ከኦሮሞ የመጣ ሰው የኢትዮጵያ ጠቅላይ ሚኒስቴር አይሆንም ብለህ ተመኝተህ ከሆነ እስከ ዛሬም የኢትዮጵያ ጠቅላይ ሚኒስቴር የሆኑት ያው ኢትዮጵያዊ ነን ብለው እናንተ ስለምትነግዱባት እንጂ ኢትዮጵያ ኦሮሞዎች ነበሩ ሰዎቹ። አብይ አህመድን የሚያክል መሪ ኦሮሞም ወልዳው አታቅም፣ ኢትዮጵያም አግኝታ አታቅም። ልንገራችሁ፣ እኔ በጣም ነው የሚገርመኝ። እንዴት ሰው ኢትዮጵያ ውስጥ የኢትዮጵያ ጠቅላይ ሚኒስቴር እሆናለሁ ብሎ ተናግሮ ይሆናል? በእናታችሁ ሌሎቻችሁ ምን ለመሆን ነው የምትገዳደሉት? ስልጣን ለመያዝ አይደለም እንዴ? ጫካ ገብቶ ሰው የሚገለው፣ ፌስቡክ ላይ ቁጭ ብሎ የሚጮኸው፣ ሁሉም እኮ የሚፈልገው የእሱ ego ወይም ራሱ የሆነ ስልጣን ላይ ለመውጣት ነው። አብይ አህመድ እናቱ ነገረችው፣ ሰው ሳይገድል ሳይቷኮስ ቀስ እያለ እየተናገረ የኢትዮጵያ ጠቅላይ ሚኒስቴር ሆነ። ይሄንን በግሉ ያለ ቡድን ያለ መሳሪያ ያሳካ ሰው ነጮችንም እያምታታ ኢትዮጵያን ወደ ብልጽግና ለምን አያመጣም ብዬ እጠራጠረዋለሁ። እኔ እጠራጠረዋለሁ። ባለስመቱ በአጼዎቹ ባለስመት ሳይሆን በገዳ ስርዓት ስለሆነ ሀብትዬ አይዞ ቻለው ቻለው፣ ምንም ማድረግ አይቻልም። እንግዲህ የጊዜ ጉዳይ ነው። ኦሮሞ ለምን ትገነጠላላችሁ? አገር ምሩ፣ የአቡነ ጴጥሮስና አብዲሳ አጋ አገር ስትሉ ነበር፣ መጡ። አሁን ደግሞ ኦሮሞ ሊበላ መጣ ትላለህ። ኦሮሞ አገርም አይገነጥልም።
ኦሮሞ ሀገርም ሰውንም አይበላም። ምቀኞች ወሬ ብቻ ነው። ይህንን ለእናንተ የሚጠቅም ፕሮፓጋንዳ የሚሆኑ ኦሮሞ ውስጥ ያሉ ደግሞ ምቀኞች አሉ። ወይ ለራሳቸው አያሸንፉም፣ ወይ ሰው ሲያሸንፍ ደግሞ ተሸነፍን ብሎ ማያምኑ ማለት ነው። የተሰማማን ነው። መስፍኔ፣ መስፍኔ፣ እኔ ጥሩ መስፍኔ፣ እኔ ጥሩ አሸባሪ እሆናለሁ። ትንሽ ጠብቅ። ዶክተር አሸብር ትሆናለህ፣ ትሆናለህ። እውነትህን ነው። ዶክተር አሸብር ትሆናለህ። ስለዚህ እየየ መንደሮች የዶክተር አብይ በዓለ ሲመት ደምቆ ነው የሚከበረው። ምን መኪና፣ የምን መኪና? አንድ የቱለማ ፈረስ ይቅር ብለናል። እኛ ታቦት አውጥተን ሳይሆን እንደ አጼዎቹ የምናከብረው የመሪዎቻችንን የስልጣን ስመት ልክ በገዳ ስርዓት በፈረስና በጭፈራ ይከበራል። ምን ነው አጼዎቹ በዓለ ሲመት ይከበራል ካልክ በኦሮሞ ገዳ ስርዓት በዓመት አንድ ጊዜ ስልጣን የተሰጠው ሰው ይከበርለታል። ለሁለት ምክንያት ነው በገዳ ስርዓት ውስጥ የሚከበረው። አንደኛ ምን ሰራ በዚህ አንድ ዓመት ውስጥ የሚለውን ይገመግማሉ። ሁለተኛ የተሳሳተ ነገር ካለ ደግሞ አስተካክል፣ ይሄንን አርግ፣ ይሄ ቀርቷል ብሎ ይጠይቃሉ። ይሄ የገዳ ስርዓት የስልጣን ሹመት ነው። አብይ በአጼዎቹ በዓለ ሲመት አይደለም እየተከበረለት ያለው፣ በገዳ ስርዓት በዓለ ሲመት ነው። ምክንያቱም እሱ ማንነቱ ኦሮሞ ነው። ከኦሮሞ ባህልና ማንነት እንጂ ያደገው በአጼዎቹ ቤተ ክርስቲያን ውስጥ አይደለም ያደገው። ይሄ አብጨርጭሯችሁ ከሆነ እሱ ግን አንድ ነቢይ እንደ ትንቢት የተሳካለት ሐሳብ ነበር። የኢትዮጵያ ጠቅላይ ሚኒስቴር እሆናለሁ አለ፣ አደረገ። ኢትዮጵያ ውስጥ የኢትዮጵያ ጠቅላይ ሚኒስቴር እሆናለሁ ብሎ 50ና 60 ዓመት 100 ዓመት መሳሪያ ተሸክሞ የሚሮጥ የፖለቲካ ፓርቲዎች ተሳክቶላቸዋል እንዴ? አልተሳካላቸው። አብይ አህመድ ምንድን ነው ያደረገው? ሰው ገሏል? ጫካ ገብቷል? ፎክሯል? አላረገም። በቃ በጥበብና በስልት በጭንቅላት ብቻ እየተጫወተ እያረገ ወደዛ መንፈስ አለው ልጁ። ሀብታሙ አያሌው ያልከው ትክክል ነው። ሰውየውን የቀረበው ተንኮለኛ ሁሉ ይወርቃል። በቃ ሰውየው መንፈስ አለበት፣ እመነው። በቃ ለዚህ ደግሞ ታቦት አሰሩለት። በቃ መንፈስ አለበት፣ የቀረቡ ጠላቶቹ በሙሉ ይጠፋሉ። እኔ የምገርመው አድናቆታችሁ ነው። እየተበሳጫችሁ የልጁን ችሎታ ግን ታደንቃላችሁ። የሚያረጋቸውን ነገር ታደንቃላችሁ። Congratulation አብይ አህመድ፣ ካንተ ብዙ ነገር ተምሬያለሁ። እኔ ብዙ ነገር እማራለሁ። ጭንቅላት፣ ብልህት፣ ብልጠት። የኦሮሞ ሕዝብ እንዳንተ አይነት ቢኖረው 100 ዓመት ጫካ ለጫካ እየተንከራተተ ሰው ያስጨርስ ነበር እንዴ? በጥይት አያስጨርስም ነበር። ሰው ጭንቅላት አልነበረንም። አንድ ሰው ነበረ፣ ኃይሌ ፊዳ። የዶክተር አብይ ጭንቅላት የነበረው ኃይሌ ፊዳ ነበር። ኃይሌ ፊዳን በኢትዮጵያዊነቱ ተነስቶ ኢትዮጵያን ዲሞክራቲ አድርገን ኦሮሞ ሕዝብ እዚህ ውስጥ የሚፈልገውን ሁሉ ማግኘት እችላለሁ ብሎ ሲነሳ አሁን በየቦታ ያረጁና የወደቁና ሕፃናት ወልዶ እነሱ በፌስቡክ የሚያለቅሱ ሰዎች ነጩ ጎበና አሉና ለመንግስቱ ኃይለማርያም አስጠቁመው አስገደሉት። ትግሉ ከሸፈ ማለት ነው። ዶክተር አብይ ከኃይሌ ፊዳ መበላት በደንብ ስለሚያውቅ ኦሮሞዎችንም የአጼዎቹ ኢትዮጵያን ከኛ መንደር እንጂ ከሌላ መጥቶ አይገዛም የሚሉት እንኳን በደንብ ጠንቅቆ ሁለቱንም ሰርቶ ጠቅላይ ሚኒስቴር እሆናለሁ ብሎ እየተናገረ ጠቅላይ ሚኒስቴር መሆን ማለት ይህን ጭንቅላት አስቡ። ቀበሌ ሊቀመንበር እሆናለሁ ብሎ ያልተሳካልህ የኢትዮጵያ ጠቅላይ ሚኒስቴር እሆናለሁ ብሎ ተናግሮ በመንፈስ ይሁን በጥንቆላ አጃኢባ ያ ቁዱራ ይላል የሐረር ሕዝብ። ይሄ ሰው ታዲያ ነጩንም እኮ እያምታታ ኢትዮጵያን ወደ ብልጽግና እንደሚወጣ እርግጠኛ ነኝ። ወያኔን የመሰለች ስርዓት አምታቶ ማዕረግ እየሸለመ ከቀበረ ሳይተኩስ ማለት ነው።
አሁን ቱክስም በእጁ ኖሮ ስልጣንም በእጁ ኖሮ እስኪ ገምቱት እንግዲህ ይሄ ሰው ምን ሊያደርግ ማን ሊችለው እንደሚችል። ስልጣን እጁ ሳይኖር እኔ የኢትዮጵያ ጠቅላይ ሚኒስቴር ሆናለሁ ብሎ ፈንጂ ወረዳ ውስጥ ቆሞ የሆነ ሰው ልታደንቀው ይገባል። ታቦት ልታሰራለት ይገባል። እርግጠኛ ነኝ ልንገራችሁ፣ አብይ ከሰሜን ቢወለድ ወይ ከጎንደሬ ወይ ከጎጃሜ ወይ ከወሎ ቢሆን ኖሮ መንፈስ ቅዱስ ታየው የሚሉ ቄሶች ሰማ ነበረ። በእርግጠኝነት ዛሬ የበዓለ ሲመት ያዘጋጁን አባ ሕፃን የሚባለውን እንዴት እንዳላገጡበት አይታችኋል አይደለም? ኦሮሞ ስትሆን ያላግጡብሃልና ሀብታሙ አያሌ። ምክንያቱም ቄስ ከኛ መንደር ነው፣ ሹመት ከኛ መንደር ነው፣ ቅባት መኛ መንደር ነው ብሎ ያብዛሉ። ዘመኑ በአጼዎቹ ቅባት ሳይሆን በአባ ገዳዎቹ የተቀባ ልጅ ነው። በቃ ይሄንን ሬት ሬት እያለ ጠጣው። በቃ calculate ሰርቶ ከ7 ዓመቱ እናቱ ነግራው የእናቱን ቃል ኪዳን ጠብቆ ፈንጂ ወረዳን እየፈታ ወያኔን ቀብሮ ኢትዮጵያ ጠቅላይ ሚኒስቴር የሆነ ሰው በዓለ ሲመት ሳይሆን ከእናንተ መንደር ቢወለድ መንፈስ ቅዱስ የገለጸለት ነው ሰው ነው ብላችሁ ታቦት ታሰሩለታላችሁ። ችግሩ ምንድን ነው? እኛ ጋ ምቀኞች አሉ፣ ደግሞ ቅናተኞች የሚቀኑ እኔ ስልጣን ላይ ካልወጣው የሚሉ ከኛ ቤተሰብ አለ። ከእናንተ መንደር ቢሆን አንድ ሰው እየገደለን ይሄ መንፈስ ቅዱስ የሞላው ሰው ነው። በልጅነቱ እናቱ በማጸኑ ገብርኤል ወይም ማርያም መታ ልጅሽ የኢትዮጵያ ጠቅላይ ሚኒስቴር ይሆናል ብሎ በጆሮ ማርያም ነገረቻት ብላችሁ fabricate አድርጋችሁ ይህን ሰውዬ ታቦት ስሙን ታስቀርጹለት ነበረ። እናቃለና እንተዋወቃለን እኮ አንተዋወቅም? አብረን ነው እኮ የኖርነው። ሞረድን ሞረድ አይቆርጠውም። ከእናንተ ቢሆን ኖሮ ልንገርህ፣ አንተ ዛሬ አባ ሕፃን ብለህ የቀለድከው አባት ከጎጃም ቢሆን ኖሮ አባታችን እያልክ ነበረ የምታናግረው። እንዲያታ አባ ሕፃን ብለህ መጽሐፍ ቅዱስ ቃል እየጠቀስክ ጽላት ሸጠ ከቤተ ክርስቲያን የጠፋ ሌባ። መጽሐፍ ቅዱስ የመጥቀስ ሞራል የለም። የመጽሐፍ ቅዱስ ስነ ልቦና ቢኖር እንደነ ምሕረት አብ ቤተ ክርስቲያን ውስጥ ትቀር ነበር። አሁን መጽሐፍ ቅዱስን ለጦርነት መዋጊያ ጥቅስ ትጠቀሳለህ፣ ለፖለቲካ ፕሮፓጋንዳ። ቤተ ክርስቲያን ጥቅስና የፖለቲካ ጥቅስን እያጋጠምክ አባ ሕፃንን ለማንጓጠትና ለማንቋሸሸ የሄድክበት ሂደት ለኦሮሞ ሕዝብ ያለን ጥላቻ ይገልጻል። ያቺ ቤተ ክርስቲያንም ትጠራለች። የጊዜ ጉዳይ ነው። እሷም ትጠራለች። ከኢትዮጵያ ባንዲራ ስር እንደተንጠበጠባችሁ ከኢትዮጵያ ቤተ ክርስቲያን ውስጥም ትጠራላችሁ። አሁን ምርጫችሁን ፕሮፓጋንዳ ማድረግ የፈለጋችሁት ኢትዮጵያ ኦርቶዶክስ ቤተ ክርስቲያን እየታረደች፣ አሳራጁ እናንተ፣ ለቅሶ ደራሾቹም እናንተ፣ አናቃችሁም። ገዳይ እናንተ፣ መልሳችሁ ኦርቶዶክስ ተቃጠለች የምትሉም እናንተው፣ የምታስቃጥሉ እናንተ። ለፕሮፓጋንዳ ፍጆታ ደግሞ ቤተ ክርስቲያን እየተቃጠለች አብይ አህመድ ኦርቶዶክስ እንዴት ትመርጣላችሁ? ለምን ባትመርጥ ትቅር። እኔ ኦርቶዶክስ ነኝ፣ እመርጣዋለሁ። እኔ ምርጥ ኦርቶዶክስ አባቴን አጣሁባት ሀያሌ የቱለማ ኦሮሞ መሬቱን እየሰጠ ቤተ ክርስቲያን በየመንደሩ ያንጠባጠበው ያ ኦርቶዶክስ ቤተ ክርስቲያን ህዝብ ይመርጠዋል። የግድ ለጎጃሜና ለጎንደሬ ቄስ መስገድ አለብን? ንገሩኝ አትበሉና ሀብታሙ። ይሄንን የምለው ለሌላ አይደለም፣ ለእነ ሀብታሙ አይነት አመለካከት ላላቸው ነው። እኛ ለጎጃሜና ለጎንደሬ ቄስ መስገድ አለብን? አቡነ ፈይሳ የሚባል ጳጳስ ይሰየማል ገና። እኔ አቡነ ፈይሳ የሚባል አሁን አባ ሕፃን ብለህ አላገጥክበት አይደለም? አቡነ ፈይሳ፣ አቡነ ቶልቻ፣ አቡነ ለሚ ብለን አቡነ መልካ ብለን ቄስ ይሰየማል ኦርቶዶክስ ውስጥ። ድሮ እኔ nickname ኤን ኢትዮጵያ ኦርቶዶክስ ኦሮሞ ከውስጡ ይገንጠል ብሎ የኦሮሞ የኦርቶዶክስ ጠላት የሆኑ ኦሮሞ ፕሮፓጋንዳ ሲሰሩ፣ አይ እኛ ኢትዮጵያ ኦርቶዶክስ አንገነጠልም፣ የኦሮሞ ኦርቶዶክስ ግን ኢትዮጵያ ኦርቶዶክስ ውስጥ እንድትታይ እናደርጋለን። አቡነ ፈይሳ የሚባል ጳጳስ ሰይመን ብዬ nickname ኤን ፓልቶክ ላይ አቡነ ፈይሳ ብዬ nickname አወጣው። ማንም ይናገራል። የዛሬ 9 ዓመት ፓልቶክ፣ ያኔ ፌስቡክ አልተጀመረም። እንዲህ ብለው ፕሮፓጋንዳ ሰሩ። ኢትዮጵያ ኦርቶዶክስ ውስጥ ኦሮሞ አይታይም ምናምን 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 ሲሉ የኦሮሞ elite ኦች "No, no, no, no፣ በዚህማ አታታልሉኝም። እኔ ታግዬ ኢትዮጵያ ኦርቶዶክስ እንድትሰነጠቅ ሳይሆን የማደርገው ኢትዮጵያ ኦርቶዶክስ ውስጥ ከአማራ ወንድሞቼ፣ ከትግሬ ወንድሞቼ፣ ከሌሎች ቋንቋ ተናጋሪ ወንድሞቼ ጋር ተሰንጥቄ ለብቻ ለመውጣት ሳይሆን አቡነ ፈይሳ የሚባል ጳጳስ ይሰየማል። አቡነ ፈይሳ ተብሎ የሚጠራ ታቦት ይሰየማል። ይህንን እናረጋለን፣ እንታገላለን ብዬ ነበር። አሁን ልንገርህ፣ አባ ሕፃን ብለህ ያላገጥክበት አባት አቡነ ፈይሳ ተብሎ የሚሰየምበት ቀን ሩቅ አይሆንም። ሀብታሙ አያሌ፣ ከእናንተ መንደር አይደለም ኦርቶዶክስ ቅባት የተሰጠን ከሰማይ እንጂ። አሁን ከኢትዮጵያ ባንዲራ ስር ስንጠርጋችሁ የኢትዮጵያ ኦርቶዶክስ ስር ሮጣችሁ ገባችሁ። ተነቃቅተናል እኮ፣ በደንብ ተነቃቅተን እየተጠባበቅን ነው። ለእናንተ የኦሮሞ ጠባቡ አይደለም ጠላት የሚሆን፣ እኛ በኢትዮጵያዊነት የምንኮራ፣ ኦርቶዶክስ ቤተ ክርስቲያን ውስጥ ዋጋ የከፈልን፣ መሬታችንን ሰጥተን ኦርቶዶክስ እንድትስፋፋ ያደረግን እኛ የእሷ ልጆች አለን። ሌባ ቶክላ ከቤተ ክርስቲያን እናስወጣለን። አኩርፈናት አይደለም የምንወጣው። አባ ቄስ በላይን ሰንጥቆ ይዞ ሊወጡ ሲፈልጉ የኦሮሞ እስላም ጠባቦች፣ እስልምና ሃይማኖት ጠባቦች የእኛም መፈነካከት እንደ ተኩላ ገብቶ ነጣጥሎ ሊበሉን የፈለጉ ስናይ እኔ ነኝ ቄስ በላይን አዋርጄ የተሳደብኩት። እኔ ቄስ በላይ አታረገውም። ኢትዮጵያ ኦርቶዶክስ የአማራም አይደለችም፣ የትግሬም አይደለችም፣ የኦሮሞም አይደለችም፣ የኦርቶዶክስ ልጆች ናት ብዬ ቄስ በላይን የተማጎትኩት እኔ ነኝ። አሁን ደግሞ አባ ሕፃን ላይ ያላገጥካትናል አቡነ ፈይሳ የሚባል ጳጳስም ጽላትም ይቀረጻል። ምን አለ መስፍን ብለህ መዝግብልኝ። የጊዜ ጉዳይ ነው። የምንታገለው እኮ መብታችን ኢትዮጵያ ውስጥ ተከብሮ ለመኖር እንጂ ያንተን ዣንጥላ ተሸክመን አንተ ተቀባው ብለህ እንደ ዱሮ ዣንጥላ እየያዝን ልንከተል እንዳልሆነ፣ እኛ ሞተን አንተ የምትሸለምበት ዘመን አክትሟል። እሱ ሽመልስ አብዲሳ ያለው እኔ የማረጋግጠው ነው። የታሪክ ሌብነት፣ ጀግና ሞቶ ፈሪ የሚሸለምበት ነበራት ኢትዮጵያ። ጀግናው በረሃ ውስጥ ይሞታል። መሞቱን የተናገረ ሰው መጥቶ ሜዳሊያ ያጠልቃል፣ ማዕረግ ይሾማል። ያ ዘመን የለም። ባፈሰስነው ደም መጠን ላባችንን እንወስዳለን። አሁን ኢትዮጵያ ውስጥ የምንታገላት ዲሞክራሲ እንድትሆን የምንፈልገው ኢትዮጵያ ሱማሌውም፣ አፋርም፣ ጋምቤላም፣ አማራም፣ ኦሮሞም፣ ሙስሊምም፣ ፕሮቴስታንትም ኦርቶዶክስም ኢትዮጵያን የመምራት መብት አለው። ኦርቶዶክስን መብት እየተከራከሩ ለኦርቶዶክስ ዋጋ የከፈለውን ዲያቆን ዳንኤል ክብረትን ደግሞ ይሰድባሉ መልሰው። ዳንኤል ክብረት የእነ አምዶምን አበረረ። ዳንኤል ክብረት እንዲህ አለ፣ ከአንተ በላይ የኢትዮጵያ ኦርቶዶክስ ጸንታ እንድትቆም ያደረገው ዲያቆን ዳንኤል ክብረት ነው። እኔ በደንብ ስለማውቀው አብሶ ማህበረ ቅዱሳን ውስጥ እሱን ታንቋሽሻለህ፣ ግን ለኦርቶዶክስ ደግሞ ተቆርቋሪ ነኝ ትላለህ። ማን ይሙትና ዳንኤል ክብረት እኮ ስብከቱን አላቆመም። ዳንኤል ክብረት እኮ ድቁንናውን አላቆመም፣ ያገለግላል። አንተ አለ አይደለ አፍስሰ ሸንተህ ከቤተ ክርስቲያን የወጣና መጽሐፍ ቅዱስን ለፖለቲካ ፕሮፓጋንዳ ጥቅስ የምትጠቀምበት እ? እናንተን ሰምቶ የሚደናገር ካለ እንዳይደናገር ነው። ስለዚህ የጠቅላይ ሚኒስቴሩ በዓለ ሲመት የአጼዎቹ በዓለ ሲመት ሳይሆን የአባ ገዳዎቹ በዓለ ሲመት ስለሆነ በደንብ ነው የሚከበርለት። በደንብ በዓለ ሲመቱ ሁለት ምክንያቶች አሉት። አንደኛው ስልጣን ከያዘ ጀምሮ ምን ውጤት አስመዘገብክ? በገዳ ስርዓት በየዓመቱ አንድ ጊዜ አባገዳዎች ተሰብስበው ይገመግማሉ። ከዛ የተቀዳ ማንነት ስላለው አብይ አህመድ ከአጼዎቹ የተቀዳ ማንነት ስለሌለው አሁን በአጼዎቹ አይደለም በዓለ ሲመት ልታዩት የሚገባው። በዓለ ሲመቱ የአባ ገዳዎቹ በዓለ ሲመት ነው። ይሄ በዓለ ሲመት ምን ይባላል? በዓመት ውስጥ ምን ሰራ? ምን አጎደለ? ቀጣይ የሚያስተካክላቸው የሚነገረው፣ ይዞ መቀጠል ያለበት ደግሞ ይዞ እንዲቀጥል የሚነገረው የበዓል ሲመት ነው። ከእናንተ መንደር ቢወለድ ደጋግሜ ልንገራችሁ፣ ታቦት ታሰርሉታላችሁ። ለምን? እናትየዋ ማርያም በመንፈስ ቅዱስ በሕፃንነቱ ሆዷ ውስጥ ነገራት የኢትዮጵያ ጠቅላይ ሚኒስቴር እንደሚሆን ብላችሁ ይሄ እሱ ያለውን ታሞቁለትና ዝቅ አርጋችሁ በእናቱ ሆድ እያለ ማርያም ነገረችው ትሉ ነበር። እርግጠኛ ነኝ ከሰሜን ቢሆን ኖሮ ማርያም ነገረችው ለእናትየው። ምክንያቱም በልጅነት ተናግሮ የኢትዮጵያ ጠቅላይ ሚኒስቴር የሆነ ሰው አይታችሁ ታውቃላችሁ? የዓለም እንኳን የሆነ የለም። ይሄንን እያለ መሆኑን እኮ ጠላቶቹም ወዳጆቹም መስክረውለታል። የኢትዮጵያ ጠቅላይ ሚኒስቴር እንደሚሆን ድሮ ይነግረን ነበረ፣ እንቀልድበት ነበር ብለዋል። እያለ ነው የሆነው። እያለ የአንድ ሀገር መሪ የሆነ ሰው አይታችሁ ታውቃላችሁ? ዓለም ላይ የለም፣ የለም። የአገር መሪ ይሆናለሁ ብሎ መሳሪያ ይዞ እየተዋጋ እንኳን ያልተሳካለት ያረጁ የሞቱ ማት ናቸው። እሱ ግን የኢትዮጵያ ጠቅላይ ሚኒስቴር እሆናለሁ ብሎ ከ7 ዓመቱ አቅዶ በ42ኛው ዓመቱ የኢትዮጵያ ጠቅላይ ሚኒስቴር ሆነ። ከ7 ዓመት እቅድ 42ኛ ዓመት። ይሄ የምን ስርዓት ነው? የገዳ ስርዓት ነው። የገዳ ስርዓት ከኢቲመኮ ጀምረ አባ ገዳ እስከምትሆን 42 ዓመት ነው የሚፈጅብህ እድሜው። በ42ኛ ዓመት አባ ገዳ ሆነ ትሾማለህ። ከዛ ከልጅነት process አለ፣ ስልጣን ውስጥ ታድጋለህ። እየተማርክ፣ እየተነገረ፣ እየተኮተኮትክ፣ እያስተማሩ ታድጋለህ። ልክ 40ኛ ምናምን ዓመትህ ላይ እድሜ እዛ ላይ ስለሚደርስ ስምንት ስምንት አራት አራት የገዳ ስርዓቶች ስምንት እየተዳበለ ሲመጣ አንተ የገዳ ስርዓት ስትደርስ 40 ምናምን ዓመቱ ይሆናል። አብይ አህመድ ልክ በዛ process ነው አድርጎ በ42ኛ ዓመት የኢትዮጵያ ጠቅላይ ሚኒስቴር የሆነ። በዓለ ሲመቱ በገዳ ስርዓት ነው። ለምትናደዱ፣ ለምትበሳጩ፣ ለምትቃጠሉ፣ ቤተ ክርስቲያን ውስጥ የተሰገሰጋችሁ ለአማራ ዘረኞች ትሰማላችሁ። የአማራ ዘረኞች መቀኞች ናችሁ። የኦሮሞ ዘረኞች ቅናተኞች ናችሁ። እኔ በደንብ ነው የምነግራችሁ ለሁለታችሁም። የኦሮሞ ዘረኞች ቅናት፣ የአማራ ዘረኞች ምቀኝነት። ከኛ ካልሆነ ሹመት እንዴት ይመጣል? ከሙስሊም ኢትዮጵያን መግዛት አይቻልም። ከፕሮቴስታንት ኢትዮጵያን መግዛት አይቻልም። ከአጼዎቹ የተቀባን ቅዱሶች ነን የሚሉ በጣም ዋልጌ የሆኑ የአማራ ዘረኞች አይሳካላችሁም። አብቹ በ7 ዓመት መንፈስ ቅዱስ ነገረው፣ ተሳካለት። በቃ ከአማራ ዘረኛ መንፈስ የኦሮሞ ዘረኛ መንፈስ ለአብይ ተሳካለት ማለት ነው። እየተሰማማን ነው። እየተሰማማን ነው። ተሰማምተናል። ስለዚህ እኔ በዚህ እልህ የሰላሌ ፈረስ ይቀራል። የኤርሚያስና የእየጌዎችና ቤተ ክርስቲያን ውስጥ ቁጭ ብለው እነሱ በመንፈስ ቅዱስ ታይቶ ከ7 ዓመት የኢትዮጵያ ጠቅላይ ሚኒስቴር ይሆናለሁ ያለ ሰው ከነ እርገጤና ከነ ግዛቸውና በላባቸው መንደር ቢመጣ ኖሮ ዛሬ በመንፈስ ገብርኤል ለእናትየዋ ተናግሮ ነበረ ተብሎ ፕሮፓጋንዳ ተሰርቶ ታቦት በስሙ ተቀርጾ ጽላት ተቀርጾለት በየዓመቱ ነበረ ንግስ የምናነግሰው። እንደዛ ያደርጉ ነበር በእርግጠኝነት። ምክንያቱም አባ ሕፃን ላይ ያላገጠው ሀብታሙ አያሌ ከኦሮሞ ባይሆን ኖሮ ከአማራ ቢሆን ኖሮ አባታችን እንደው እንዴት እንዲህ ይሆናል ብሎ በትህትና ተናግሮ ይሆናል እንዲህ አያላግጥበትም ነበር። እኛ ደግሞ የኦሮሞ ኦርቶዶክሶች ከእናንተ አይደለም መንፈስ ቅዱስ የተጠመቅነው። እኛ የሰማይ አምላክ አለን እንጂ የአማራ ኦርቶዶክስ እንደሚሉን የአማራ ኦርቶዶክስ አይደለም የሆንነው። እኛ የኢትዮጵያ ኦርቶዶክስ አማኞች የኢየሱስ ክርስቶስ የእመቤታችን የቅድስት ድንግል ልጆች ነን እኛ። በዛ መልክ ነው የምናየው። የአማራ ኦርቶዶክስ የሆን መስሏችሁ ከሆነ ታስቁኛላችሁ። አሁን እሱን ነው የምመለከተው ከነ ሀብታሙና ከነ ሀብታሙ አይነት አመለካከት ሰዎች ማለት ነው። ይህን ስል የኦሮሞ ዘረኞች ኦሮሞን እንደማይወክሉ የአማራ ዘረኞችም አማራን አይወክሉም። አማርኛ ክንፍ አውጥቶ በረረ። ኢየሱስ ኢየሱስ ሆይ ቤዛነክ፣ ኢየሱስ ሆይ ቤዛነክ። ምን አይነት ስም ነው? ኧረ በስመ አብ! ከኢየሱስ ጋር ልታጋጨኝ ነው። አሁን ያንተን ስም አይቼ እኔ እንዴት ለአንተ መልስ እሰጣለሁ? አማርኛ እኔ ሁለተኛ ቋንቋዬ ነው ዱኩማን። አንተ ግን የኔን ያህል እንኳን እኔ የራሴን ኦሮምኛ ቋንቋ የመጀመሪያ አፍ የፈታሁበትን ሁለተኛ ቋንቋ አማርኛን አፏጭበታለሁ እኔ። አንተ ግን አንድ ቋንቋ ላይ ተቸክለህ ነው የቀረው። ሌላ ጣቢያ የለም። እንትን እንኳን ሬዲዮ እንኳን ብዙ ጣቢያ ይመረጣል እንኳን ለሰው ልጅ። አንተ ግን አንድ ጣቢያ ላይ ቋጥሮ ያቆሙ ጭንቅላት ይዘህ እኔም መተረት ትፈልጋለህ። ተሰማማን አይደለ? ቲጂ እየተሰማማን ነው አይደለም? ፍቅር ቢብሽ ቢብሽ እየተሰማማን ነው አይደለ? እየተሰማማን ነው። ስለዚህ የአብቹ በዓለ ሲመት የሚያናድደው የሚበሰጨው እነ እምቦጭ ጠራና የአማራ ዘረኞችና የኦሮሞ ቅናተኞች ብቻ ነው። ሁለታችሁም የበዓለ ሲመቱ ቀን ሻጠጡ መርዝ ይከበራል። የሸዋ ፈረሴው ምን የመሰለ ፈረስ ጭኖ መጥተው ኦ መርሳ ገባ፣ ኦ መርሳ ገባ፣ ኦ መርሳ ገባ እያሉ አይዞ ማፎኮርታ ጀባ ነመራ ባሳ ኮቦርታ እያሉ ፎክራሉ። ያው አይዞ ማፎኮርታ ጀባ ነመራ ባሳ ኮቦርታ ይላሉ ሰላሌዎች። ለምን ትፎክራለህ? ወንድ ነው ኮት የሚያስወልቀው እያሉ ሲፎክሩ ፈረሳቸውን ይዞ ታለ ያለታ 3 ሰዓት አይበቃችሁም ለትንታኔ። አዲስ አበባን ለማስፈራራት ነው። ለምን ደግጣ ብን አትልም? አዲስ አበባ ከቱለማ ኦሮሞ ወዳጅ ካልሆነች ለአንድ ቀን ማደር አትችልም። የእኛን ፈረሴ ጠላች አዲስ አበባ በማግስቱ ከስታ ትሞጣለች። እናንተ ከአዲስ አበባ የቱለማን ሕዝብ ከአዲስ አበባ ለማጣላት ከሆነ የቱለማ ሕዝብ የአዲስ አበባ ሕዝብ ነው ከጎረቤቱ ተጣልቶ በሰላም አድሮ ወጥቶ ሽንቱ ሸንቶ መመለስ እንደማይችል ስለሚያውቁት ኤርሚያስ ለገሰንና ሀብታሙን አያሌን ሰምቶ ራሱ ላይ ገመድ የሚያስገባ አዲስ አበባ የለም። ምክንያቱም አዲስ አበባ ሕዝብ ከሸዋ ኦሮሞ ጋር ወዳጅ ሆኖ ተፈቃቅሮ ሰጥቶ በመቀበል መሪ አብሮ ይኖራል። ስለዚህ አብቹን ደግሞ 90% እየደገፈ ያለው ይህ ህዝብ ነው። ይህ ህዝብ ደግሞ እንኳን ለአብቹ ለኦርቶዶክስ መስፋፋትም እንኳን የራሱን መሬት እየቆረሰ እዚህ ጋር ለገብርኤል፣ እዚህ ለማርያም፣ እዚህ ለሚካኤል፣ እዚህ ለጎርግስ፣ እዚህ ለአቡነ አረጋይ፣ እዚህ ለአቡነ ጎርጎሮስ፣ እዚህ ለምናምንም ብሎ መሬቱን ያደለ ህዝብ ነው። ይህንን ህዝብ የተወለደበት የዛ አካባቢ ሰው ነው እኮ አንተ አባ ሕፃን ብለህ ያላገጥክበት። የዛ የቱለማ ቄስ ናቸው፣ አባት ናቸው። አባ ሕፃን ብለህ ያላተምክበት አንተ የምትወዳትን ቤተ ክርስቲያን መሬታቸውን እየቆረጹ በስለት የሰጡ ህዝቦች የተወለደበትን ሰው ነው ያላገጥክበት። አንተ የጽላት ሌባ። ለነገሩ አንተ ቤተ ክርስቲያን ጽላት የምትሸጡ እናንተ፣ በቤተ ክርስቲያን የምታላግጡ እናንተ፣ ለፖለቲካ ብላችሁ መጽሐፍ ቅዱስ ጥቅስ የምትጠቀሙ እናንተ፣ መልሳችሁ ደግሞ ሰውን ለማንቋጠጥ የምትፈልጉ እናንተ፣ ስለዚህ በዚህ ቁጭት በእናንተ እርር ማለት አብቹ የማይነካውን ሁሉ ነክቶ ደፍሯል። እፍ ሲል ደፍ ያደርጋቸዋል። ምንም ምርጫ አብይ አሸንፏል። ምን ታመጣላችሁ? ምርጫ አሸንፏል አላችሁ አይደል? ምርጫው አዲስ አበባና አማራ ላይ ነው። አዲስ አበባ ህዝብም ከአብቹ ውጭ አይመርጥም። ምክንያቱም እየየን አምኖ አሁን አሁን ጠገራ ራስን ሊመርጥ ነው። Maybe አንድ 50% ኢዜማ ያገኛል አዲስ አበባ ላይ፣ ቢያገኝም ደስ ይለኛል። እኔ ብልጽግናና ኢዜማ አዲስ አበባ ላይ የጋራ ጥምር መንግስት እንኳን ቢያቋቁሙና አዲስ አበባን ቢመሩ እኔም እደግፋለሁ የአዲስ አበባ ጉዳይ። ምክንያቱም አዲስ አበባ የብሔር ብሔረሰቦች ከተማ ናት። ስለዚህ አንድ ብሔር ብቻ የሚዘልባት ከተማ አትሆንም። ከኢዜማና ብልጽግና አንድ ላይ ሆነው አዲስ አበባን ቢያስተዳድሩ ደስ ይለኛል። ሌላ ቦታ አማራ ክልል አብን ቢያሸንፍ ምን አገባኝ እኔ፣ አማራ ህዝብ ቢመርጠው። አማራ ህዝብ ብልጽግና አማራ ክልል አይመለከተኝም ብሎ አብንም ቢመርጥ ምንም አይበርደኝ አይሞቀኝ። ኦሮሚያ መጥቶ አስተዳድር፣ ወለጋ ሄዶ አማራን አድል፣ ባሌ ሄዶ አማራን አድል። ጉልቻ መቀየር የባሰውኑ አማራን በነሱ ስድብ ሌሎቹ እየተናደዱ ጠላት ያበዙ ይሆናል እንጂ አማራን አድንም አብን በምንም ታምር። የባሰውኑ አማራን ያስገድላል። ምክንያቱም የአብን ፖለቲካ የተሳዳቢ ፖለቲካ ነው። ለኦሮሞ ጠባቦች ለነጃልመሮ ወይም ለኦነግ መልስ ለመስጠት የተቋቋመ የተሳዳቢ የፖለቲካ ፓርቲ ስለሆነ እናንተ ከኦሮሞና ከአማራ ወጣ ብላችሁ በረሃ ውስጥ ተገላላችሁ ስትሸናነፉ ኑ። እኛ አንፈልግም። የኦሮሞም ጠባብ አንፈልግም፣ የአማራ ጠባብም አንፈልግም። በሰላም መኖር ነው። እናንተ መጀመሪያ ጫካ ውስጥ እልሃችሁን ተወጣጡና ያሸነፈው ወደ ከተማ ይምጣ እንጂ እናንተ በእናንተ ሰበብ ደም የሚፈስባትን አገር ማየት አይፈልግም የኢትዮጵያ ሕዝብ። ስለዚህ አብቹ በዓለ ስመት በገዳ ስርዓት ስለሆነ ሀብታሙ አይዞ አትናደድ። በአጼዎቹ በዓለ ስመት አይደለም፣ በገዳ ስርዓት ነው በዓለ ስመቱ የሚካሄደውና አባ ሕፃንም የቱለማ ኦሮሞ ናቸውና የራሳቸውን የአባታቸውን ባህል ነው። ቄስም ቢሆኑ ባህል አላቸው። የተወለዱበት ማንነታቸውን ክደው አይደለም የኦርቶዶክስ የሆኑት። እንደውም ከአሁን በኋላ ምን እላቸዋለሁ መለ አባ ሕፃን ብለህ አይደለ ያላገጥክባቸው፣ አባ አቡነ ፈይሳ ነው የምላቸው። ከአሁን በኋላ ለአባ ሕፃን ለተባሉት አባ አቡነ ፈይሳ ብዬ ነው የምጠራቸው። አቡነ ፈይሳ ብዬ ነው የምጠራቸው። ምክንያቱም ሕፃን ያላችሁን ለዛሬ ማላገጫ ስለምትጠቀሙበት ነው። ስለዚህ ከዛሬ ጀምሮ እሳቸው አቡነ ፈይሳ ይባላሉ። አቡነ ፈይሳ ማለት አቡነ አዳኝ ማለት ነው ኦሮምኛ። ገና ኦርቶዶክስ ቤተ ክርስቲያን ውስጥ ጽድት አድርገን በኦሮምኛ የሚሰየሙ ጳጳሶች ይኖራሉ። ለዚህ እንታገላለን። ዛሬ አይደለም ያልኩት። የኢትዮጵያ ኦርቶዶክስ ትከፈል ብለው ፓልቶክ ላይ ሲጮው እኔ ኢትዮጵያ ኦርቶዶክስ ሁለት ቦታ ሳትከፈል ኢትዮጵያ ኦርቶዶክስ የአቡነ ጴጥሮስ ደም ያለባት ስለሆነ ያቺ ቤተ ክርስቲያን ጥለን መሸሽ ሳይሆን ኢትዮጵያ ኦርቶዶክስ ውስጥ አቡነ ፈይሳ የሚባል በኦሮምኛ የሚሰየም ስም እንዲኖር እናደርጋለን ብያለሁ። ይሄ የጊዜ ጉዳይ እንጂ ይሆናል። መልካም ጊዜ፣ መልካም ቆይታ።